ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃ አስቸኳይ መረጃ ነው። ኤርፖርት እየመለሱ ነው፣ ጥንቃቄ አድርጉ። በ visit ቪዛ ወደ ውጭ የምትሄዱ፣ specially ወደ ዩናይትድ አረብ ኤምሬት፣ ወደ ዱባይ፣ እንደዚሁም በ employment ቪዛም ለምትወጡ አጠቃላይ የጥንቃቄ መረጃዎች አሉ፣ ወደ እናንተ ማድረሳችሁ ይሆናል። እንዲሁም የጉዞ መረጃዎችን በተመለከተ ምን ያህል ኪሎ ይፈቀዳል የመሳሰሉትን፣ እንደዚሁም ቲቪ ይዛችሁ ለምትመጡ በአጠቃላይ ከጉዞ ጋር የተያያዙ መረጃዎችንም ወደ እናንተ ማድረሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ የጠቀስኩት የዛሬ መረጃ የጥንቃቄ መረጃ ነው። ኤርፖርት ላይ እየመለሱ ነው፣ ጥንቃቄ አድርጉ። በተለይ በ visit ቪዛ ወደ ዩናይትድ አረብ ኤምሬትስ፣ ወደ ዱባይ ለምትሄዱ፣ እንደዚሁም በ employment ቪዛ ወይም በስራ ቅጥር ቪዛ ማለት ነው ወደ ውጭ specially ወደ ዩናይትድ አረብ ኤምሬት፣ ወደ ሌሎች አረብ ሀገራትም ወደ ሌሎችም ቦታዎች የምትሄዱ በአጠቃላይ እየመለሱ ይገኛሉ። ለምን የሚለውን መረጃውን ማድረሳችሁ ይሆናል። እንደዚሁም እንግዲህ ከውጭ ሀገራት ወደ ሀገር ቤት ለእረፍት ለመሳሰሉት ለምትመጡ ምን ያህል ኪሎ ይፈቀዳል፣ እንደዚሁም ቲቪ ይዛችሁ ለምትመጡ አጠቃላይ ከጉዞ ጋር የተያያዙ ወሳኝ አንዳንድ መረጃዎችንም ማድረሳችሁ ይሆናል። እንግዲህ እንደሚታወቀው ኤርፖርት ላይ ግልጽ አሰራር የለም። በቦሌ ኤርፖርት ላይ almost ላለፉት 3-4 ዓመት ማለት ይቻላል ግልጽ የሆነ አሰራር ባለመኖሩ ምክንያት ሰዎች visit ቪዛ ይዘው በነጋዴ ሊሆን ይችላል፣ ለንግድ ሊሆን ይችላል፣ ወይ ደግሞ ስራ ለመፈለግ ሊሆን ይችላል። Specially ደግሞ በአብዛኛው ሰው ወደ ዩናይትድ አረብ ኤምሬት ወይም ወደ ዱባይ ይሄዳል። ነገር ግን ዱባይ ብቻ ሳይሆን ወደ ሌሎችም ሀገሮች ሰዎች ጉዞ ያደርጋሉ። ወደ ሳውዲም፣ ወደ ቱርክም፣ ወደ ሌሎች አረብ ሀገራትም፣ ወደ አውሮፓም፣ ወደ ሌሎችም ቦታዎች ጉዞ ያደርጋሉ። በዋናነት እንግዲህ በጣም በርካታ ሰዎች በንግድ በየጊዜው የሚንቀሳቀሱት እና ከፍተኛ ቁጥር ያለው ተሳፋሪ ያለው ደግሞ ወደ ዩናይትድ አረብ ኤምሬት ወደ ዱባይ ነውና ከዚህ ጋር ተያይዞ እንግዲህ ኤርፖርት ላይ ሰዎች ለስራ ሲወጡ ለመስራት ዩናይትድ አረብ ኤምሬት ሄዶ ስራ ፈልጎ ለመግባት እድል እያገኙ አይደለም። ግልጽ የሆነ አሰራር ባለመኖሩ ምክንያት ኤርፖርቱ ላይ ሲደርሱ ይመለሳሉ። ነገር ግን እንግዲህ እኔ ለረዥም ጊዜ በዩናይትድ አረብ ኤምሬት እንደ መኖሬ መጠን የበርካታ ሀገራትን ዜጎች አይቻለሁ። Almost ሁሉም የአፍሪካ ሀገራትን የማግኘቱ እድል ይገጥማቸዋል። የሌሎችም የኤሽያ፣ የህንድ፣ የፓኪስታን፣ የፊሊፒን፣ የባንግላዴሽ የተለያዩ ሀገራት ዜጎችንም የማግኘቱ እድል ይኖራቸዋል። እንግዲህ የመጀመሪያዋ ሀገር ነች ኢትዮጵያ። ዜጎቿ ስራ ፈልገው ሲወጡ ኤርፖርት ላይ ግልጽ ባልሆነ አሰራር የምትመልስ ሀገር ብትኖር ኢትዮጵያ ብቻ ነች። እንግዲህ ይህን የኢትዮጵያ መንግስት ለምን እንደሚያደርግ፣ ኢሚግሬሽንም ይህንን ለምን እንደሚያደርግ፣ ግልጽ የሆነ አሰራር ለምን እንደማያስቀምጥ አሁንም እንቆቅልሽ ነው፣ ግልጽ አይደለም። ዜጎች እንግዲህ አንዳንዶች ይመለሳሉ፣ አንዳንዶች ያልፋሉ፣ ብር የከፈሉ ያልፋሉ። የደሃ ልጆች ስራ የሚፈልጉ ደግሞ ያን መክፈል የማይችሉ ደግሞ ይመለሳሉ። በአጠቃላይ ግን ግልጽ የሆነ አሰራር የለም ማለት ነው። ይሄ እንግዲህ ለአንድ ዓመት ወይ ለ2 ዓመት አይደለም፣ ለረዥም ዓመት ሲደረግ የአደባባይ የሆነ ሚስጥር ነው ማለት ነው። የኢትዮጵያ አየር መንገድ ይህን ነገር ያውቃል፣ እዛው ነው የሚሰራው። እንግዲህ ኢሚግሬሽንም ይህን ነገር ያውቃል። የሚሰሩት የራሱ ሰራተኞች ናቸው። የኢትዮጵያ ደህንነት መስሪያ ቤት ይህንን ነገር አያውቀውም ማለት ይከብዳል። ምክንያቱም በጣም ወሳኝ የሆነ ቦታ ነው። እዛ ቦታ ላይ ምን እየተደረገ እንደሆነ ማወቅ አለበት። መንግስትም እንደ መንግስት እንግዲህ እንደዚሁም የሚመለከታቸው አካላት የማህበራዊ ሚዲያዎች እንግዲህ ይነገራል፣ በማህበራዊ ሚዲያ ይነገራል፣ በብዙ ድረገጾች፣ በጋዜጦች በመሳሰሉት እንግዲህ ይነገራል። ነገር ግን እስካሁን ምንም ያልተስተካከለ ጉዳይ ነው። ግልጽ ባልሆነ ምክንያት ዜጎች ከኤርፖርት ላይ ይመለሳሉ ማለት ነው። እንግዲህ በርካታ ስራ አጥ ዜጋ ባለበት ሀገር ላይ ዜጎች ስራ ፈልገው ለመወዳደር አይችሉም ማለት ነው። ግልጽ ባልሆነ አሰራር ኤርፖርት ላይ visit ቪዛ ይዞ ሰው መውጣት አይችልም። በአሁኑ ሰዓት እንግዲህ ትመለሳላችሁ ማለት ነው። Visit ቪዛ ይዘው ወደ ዱባይ ስራ ለመፈለግ ወይ ለንግድ ለሚሄዱ ሰዎች ይመለሳሉ። አንዳንዶችም እንግዲህ የቤት ካርታ፣ የመኪና ሊብሬ የመሳሰሉትን እንግዲህ ይጠየቃሉ ማለት ነው። ስለዚህ የ visit ቪዛ አሰርታችሁ የምትወጡ እንደዚህ አይነት ነገር ሊገጥማችሁ ይችላል። ኤርፖርት ላይ ልትመለሱ ትችላላችሁ። አንዴ፣ ሁለቴ፣ ሶስት ጊዜም በተደጋጋሚ ብትሞክሩም ልትመለሱ ትችላላችሁ። ስለዚህ ይህን ነገር አውቃችሁ ትኬት ስትቆርጡም ቪዛም ስታሰሩ ሊሆን ይችላል። ይህ ነገር ከግንዛቤ አስገብታችሁ መሆን አለበት፣ እንዳትከስሩ ማለት ነው። እንግዲህ በ visit ቪዛ ብቻ አይደለም፣ በ employment ቪዛም ጭምር። Employment ቪዛ ማለት እንግዲህ የስራ ቅጥር ቪዛ ነው። ከዛ አንድ company ለእናንተ የሚሰጣችሁ offer ሊሆን ይችላል። በስራ title እንግዲህ ከትልቅ ስራ እስከ ትንሽ ስራ፣ እስከ house maid ሊሆን ይችላል፣ እስከ cleaning company ሊሆን ይችላል፣ በ security ሊሆን ይችላል፣ በ driving ሊሆን ይችላል፣ እስከ ትልቅ position ም ድረስ ሊሆን ይችላል። እንግዲህ employment ቪዛ company ው የሚሰጣችሁ ቪዛ ነው። በዛ ቪዛ እንግዲህ ቀጥታ መውጣት ትችላላችሁ። ነገር ግን በቀጥታ ቦሌ ኤርፖርት ሻንጣችሁን ይዛችሁ ቪዛውን አሳይቼ ልለፍ ብትሉ በአሁኑ ሰዓት ማለፍ አትችሉም። ምክንያቱም ደግሞ ከማህበራዊ የምትጠየቁት ነገር ምንድን ነው? በቀጥታ ከማህበራዊ ሚኒስቴር ደብዳቤ ያስፈልጋችኋል ማለት ነው። ስለዚህ እዛ ሄዳችሁ ምናልባት ትምህርትም ካለ ትምህርት፣ ስልጠናም ካለ ስልጠና ሊሆን ይችላል፣ ወይ ደግሞ የድጋፍ ደብዳቤያችሁን ይዛችሁ ነው ተመልሳችሁ ሄዳችሁ የምታልፉት ማለት ነው። በእርግጥ ይሄኛው እንኳን ከ visit ቪዛው በተወሰነ መልኩ ይሻላል ማለት ይቻላል። ቀጥታ ማህበራዊ ጉዳይ ሄዳችሁ ጉዳያችሁን ጨርሳችሁ የምትመጡ ከሆነ ሰየው ነው። ነገር ግን በ visit ቪዛው መውጣቱ ላይ ግን አሁንም እንዳልኳችሁ ግልጽ የሆነ አሰራር የለም። የከፈሉ ሰዎች ከፍለናል ብለው እንግዲህ ከመጡ በኋላ እዛ ዱባይ ሆነን እናገኛቸዋለን። አንዳንዶችም ወንድማቸውን፣ እህታቸውን፣ ዘመዶቻቸውን ሲያመጡ እንደዚሁ ኤርፖርት ላይ ከፍለው እንደሚያመጡ ይነገራል። ምን ያህል እውነት ነው የሚለው እንግዲህ መንግስት ራሱ በደንብ ማጣራት አለበት። ነገር ግን ዜጎች እንግዲህ ከሌላው ዓለም እኩል እድል ማግኘት አለባቸው። ኢትዮጵያውያን እንግዲህ በአሁኑ ሰዓት በከፍተኛ የሆነ በኑሮ ውድነት እንደዚሁም በስራ አጥ ቁጥር፣ እንደውም አንድ ያየሁት ዜና በጣም አስገርሞኛል። በየዓመቱ ወደ 2 ሚሊየን ወጣቶች ስራ አጥ ወይም ስራ ፈላጊዎች አሉ። ከዩኒቨርሲቲ የሚወጡ፣ እንደዚሁም እድሜያቸው ደርሶ በአመት እንግዲህ 2 ሚሊየን ዜጋ ስራ ይፈልጋል ማለት ነው። ይህን ያህል ቁጥር ባለበት ከፍተኛ የሆነ population ይዘን የተቀመጥን ህዝቦች ከሆነን ለምንድን ነው እድል የማይሰጣቸው? ልክ እንደ ባንግላዴሽ፣ እንደ ስሪላንካ፣ እንደ ኢንዲያ፣ እንደ ህንድ ዜጎች፣ እንደ ፓኪስታን፣ እንደ ፊሊፒን፣ እንደ ሌሎች ሀገራት፣ እንደ ናይጄሪያ፣ እንደ ካሜሮን፣ እንደ ሌሎች ሀገሮች እንግዲህ አብረውን ይሰራሉ። የእኛ የስራ ባልደረቦች ናቸው። እንደዚህ አይነት እድል አላቸው። አንድ ህንዳዊ ከሀገሩ በ visit ቪዛ ወጥቶ ዱባይ ሄዶ ስራ ፈልጎ ካገኘ አገኘ፣ ካላገኘ ተመልሶ መምጣት ይችላል። እድሉ የተመቻቸለት ነው። መንግስት እንደውም ዜጎቹን ያበረታታል ወጥተው እንዲሰሩ። ፊሊፒን የዓለማችን ቁጥር አንድ ነርሶችን import እንትን የምታደርግ ሀገር ነች። In billions ዶላር ነው በአመት የሚያገኙት ከፍተኛ። ህንዶችም ከፍተኛ ገንዘብ ያገኛሉ። ውጭ ያሉ እንግዲህ ለዘመዶቻቸው ገንዘብ ሲልኩ፣ ወደ ባንክ account ኣቸው save ሲያደርጉ ማለት ነው። እንደዚሁም የፓኪስታንም የሌሎችም አገር ዜጎች ከፍተኛ የሆነ እድል አላቸው። መንግስት የራሱ እድል እዚህ ፈጥሮ ዜጎችን የሚሰሩበት ነገር ካመቻቸ ሰየው ነው። ነገር ግን ይህንን ባላመቻቸበት ሁኔታ ለምንድን ነው ኤርፖርት ሄደው በ visit ቪዛ ዱባይ ስራ ፈልገው እንዳይገቡ የሚከለከሉበት ነገር እኔ ግልጽ አይደለም። እጅግ በጣም የሚያሳዝን ነው። በርካታ ብቃት ያላቸው፣ ሰርተው መለወጥ የሚችሉ፣ የራሳቸውንም የቤተሰባቸውንም የሀገርንም እንግዲህ የራሳቸውንም የቤተሰባቸውን ሕይወት መቀየር የሚችሉ፣ እንደዚሁም ለሀገር የሚጠቅሙ ብቃት ያላቸው ልጆችን እዚሁ አፍኖ ስራ አጥ ከማድረግ፣ ዩኒቨርሲቲ graduate አድርገው ዲግሪ ማስተርስ ይዘው ስራ አጥ ሆነው ከሚቀመጡ መንግስት እንደዚህ አይነት በሮችን ከፍቶ እድል የሚያገኙበትን ነገር ቢያመቻች መልካም ነው። እንግዲህ ውድ የቱምቱም ቤተሰቦች፣ በ visit ቪዛ እና በ employment ቪዛ ኤርፖርት ላይ ይመልሳሉ። ስለዚህ ጥንቃቄ አድርጉ ማለት ነው። ሌላው እንግዲህ ወደ ሀገር ቤት ለምትመጡ፣ በተለይ ለእረፍት፣ ለ vacation ለመሳሰሉት፣ መጪውም እንግዲህ በቅርቡ በዓል ነው፣ ፋሲካ ነው። ለበዓልም ለምትመጡ በአጠቃላይ እንግዲህ በኢትዮጵያ አየር መንገድ የሚፈቀደው የኪሎ መጠን 23 23 በሁለት ሻንጣና እንደዚሁም follow me በሚባለው ሻንጣ ከ7 እስከ 10 ኪሎ ይፈቀዳል። ስለዚህ ሻንጣችሁ በዛ መጠን ማዘጋጀት ትችላላችሁ ማለት ነው። ለእረፍት ለ vacation የምትመጡ፣ በዚህ አጋጣሚ እንግዲህ ምናልባት ቲቪ ይዛችሁ የምትመጡ ከሆነ አንድ ሻንጣ ትቀንሳላችሁ ማለት ነው። 23 23 የነበረውን አንዱን 23 አድርጋችሁ አንድ ቲቪ ትይዙና ሌላው follow me ወይም Bag ጓን plane ውስጥ ይዛችኋት የምትገቡ ማለት ነው። እሷን ከ7 እስከ 10 ነው። 10 በሚለው መያዝ ትችላላችሁ። እስከ 10 ኪሎ follow me ላይ ትንሿ bag ላይ ትይዛላችሁ። ሌላውን ደግሞ 23 ኪሎ አንድ ትይዙና አንዱን ደግሞ ቲቪ ነው የምትይዙት ማለት ነው። ስለዚህ ቲቪ የምትይዙ ከሆነ አንድ ሻንጣ ትቀንሳላችሁ። ነገር ግን ቲቪ የማትይዙ ከሆነ ደግሞ 23 23 እና እስከ 10 ኪሎ የምትሆን ደግሞ በትንሽ ትይዛላችሁ። ነገር ግን ብዙ ጊዜ እንግዲህ vacation ከ2 ዓመት፣ ከ4 ዓመት፣ አንዳንዴ እንግዲህ ከረዥም ዓመትም በኋላ ሰዎች ስለሚመጡ ወደ ሀገር ቤት ኪሏቸው አይበቃቸውም። ስለዚህ በጣም ከ50 ኪሎ በላይ ከሆነባችሁ ኤርፖርት የምትከፍሉት ክፍያ በጣም ብዙ ነው፣ ይወደድባችኋል። ስለዚህ አማራጩና simple way ምንድን ነው? ካርጎ ማድረግ ነው። ስለዚህ ኪሎአችሁን እዩት። ያላችሁ ጊዜ አጭር ከሆነ እንግዲህ የኪሎአችሁን አስተካክላችሁ በካርጎ ብትልኩት ይረክስላችኋል። በ1 ኪሎ እስከ 6 ከ50 ድርሃም እስከ 7 ድርሃም ባለው ነው የምትከፍሉት ማለት ነው። ኤርፖርት ላይ ከሄዳችሁ ግን ከዛ በላይ እጥፍ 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 ነው የምትከፍሉት። ስለዚህ ይበዛባችኋል። ስለዚህ ይሄ ነው ውድ የቶምቲ ቤተሰቦች፣ ለእረፍት የምትመጡ ኤርፖርት ላይ ኪሎ እንዳያልፍባችሁ ጥንቃቄ አድርጉ። ብዙ ጊዜ ስለማይሞላ እንግዲህ ኪሎ ሊያልፍ ስለሚችል ጥንቃቄ አድርጉ። ስለዚህ በኢትዮጵያ አየር መንገድ የሚፈቀደው ከ23 ኪሎ አንድ ሻንጣ፣ 26 ኪሎ አንድ ሻንጣና ትንሿ ደግሞ 10 ኪሎ ድረስ ይፈቀዳል። ከዛ ውጭ እንግዲህ ለቤተሰብ ለራሳችሁ ሞባይል መያዝ ይፈቀድላችኋል። እንደዚሁም ቲቪ ይዛችሁ መግባት ትችላላችሁ። ቲቪ ይዛችሁ ስትገቡ ያለ ቀረጥ ነው። ኤርፖርት ስትገቡ፣ አዲስ አበባ ስትደርሱ፣ ቦሌ ዓለም አቀፍ አይሮፕላን ማረፊያ ስትደርሱ እንግዲህ ለቲቪው ቀረጥ አትከፍሉም። ነገር ግን ተመዝግቦ ትገባላችሁ። ቀጣይ ሌላ ጊዜ እንግዲህ ቲቪ የምታመጡ ከሆነ ቀረጥ ትከፍላላችሁ። ነገር ግን የመጀመሪያ አንድ ጊዜ ከሆነ ግን ቀረጥ አትከፍሉም ማለት ነው። ይሄ ነው ውድ የቶም ቤተሰቦች። በሌላ አየር መንገድ የምትመጡ ከሆነ ደግሞ እንደ ሁኔታው የኪሎ መጠን ይቀያየራል። ኢትዮጵያ አየር መንገድ ግን እስካሁን ባለው ስታንዳርድ 50 ኪሎ ነው የሚፈቀደው ማለት ነው። ሌላ እንግዲህ ያሉ እነ ኢቲሃድ አለ፣ ፍላይ ኤሚሬቶች አሉ፣ የግብፅ እንደዚሁም የኬንያ የመሳሰሉት አሉ። አንዳንዶቹ እንግዲህ ኪሎ መጠኑ ይቀንሳል። ኪሎ ስለሚቀንስ ደግሞ የቲኬት ዋጋው ሊቀንስላችሁ ይችላል። ነገር ግን ኪሎ ስለሚቀንስባችሁ ትንሽ እቃ ብቻ ይዛችሁ እንድትመጡ ነው የሚገደደው። አንዳንድ ጊዜ እንግዲህ እስከ 30 ወይም እስከ 35 ኪሎ ብቻ ይዛችሁ እንድትመጡ የሚያስገድዱ አየር መንገዶች አሉ። ነገር ግን ትኬታቸው ሊቀንስላችሁ ይችላል። ዞሮ ዞሮ ግን የኢትዮጵያ አየር መንገድ የተሻለ ነው ብዬ ነው የማስበው። ያለው ትንሽ ትኬት ዋጋ ጨመር ቢልም ነገር ግን 50 50 ኪሎ፣ sorry፣ 23 23 አጠቃላይ እስከ 50 ኪሎ ይዛችሁ መምጣት ትችላላችሁ። እንደዚሁም ካለው facility እና ስታንዳርድ አኳያ ጥሩ ነው ማለት ነው። ስለዚህም ውድ የኢትዮጵያ ቤተሰቦች፣ በተለይ ኤርፖርት ላይ በ visit ም ሆነ በ employment በስራ ቪዛ ለመውጣት የምትፈልጉ ካላችሁ ጥንቃቄ ያድርጉ። ማጣራት ያለባችሁና አንዳንድ መረጃዎችን አጣሩ። እንዲሁም ትኬት ከመቆረጣችሁና ቪዛ ከማሰረታችሁ በፊት እንግዲህ እነዚህን ያልኳችሁ ነገር ሊመልሷችሁ ቢችሉ እንኳን surprise መሆን የለባችሁም ማለት ነው። ጠብቃችሁት መሄድ ይኖርባችኋል ስለሚመልሱ ማለት ነው። ይህን ይመስላል የዛሬ መረጃ። ውድ የቶምቲ ቤተሰቦች፣ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ለሁሉም እንግዲህ እንደዚህ አይነት መረጃዎች እንዲደርሱ ደግሞ like፣ share ማድረጋችሁን አትርሱ። አመሰግናለሁ።